አሸንፊያለሁ ማለት ነው። Thank you so እሱ እያለ ራሱን ማጽናናት ያለው አማራጭ አይዞህ ጌታዬ ሆይ።
እሺ፣ ለማንኛውም family ዎቻችን የነበረን
ጀመረ እኮ አብርሽዬ ማለት ነው። ከሩታ ጋር መፎካከር ማለት በጣም ከባድ ነው ማለት ነው። እና ሩታዬ ስላሸነፍሽ በጣም ደስ ብሎኛል። ሰላም ቤተሰብ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ ሰሊ ነኝ። ፍቅሩ የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ ይብዛላችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን ፍቅራችን ይመልስልን እያልኩ ቤተሰቦቼ በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ትላንትና አብርሽ challenge አዘጋጅቶ ነበር ታውቃላችሁ። ሩታዬ የአብርሽን ቀለም አልወደደችም። ሩታዬ ብቻ አይደለችም፣ በእውነት እኔ የራሱ አልወደድኩም። ምክንያቱም ጥቁር ነው የሚያምርበት ማለት ነው አብርሽ። እርግጥ ቪዲዮ አልሰራሁበትም፣ ግን አልወደድኩትም እኔ ራሱ ማለት ነው። አብዛኛው ተመልካቾችም አልወደደም። ደግሞ እንትን ሳይወድም ቀርቶ አብርሽ ይቀይር የሚል ሰው አልነበረም አብዛኛዎቹ ማለት ነው። እና ለማንኛውም ሩትዬ አሸንፋለች በተዘጋጀው challenge ላይ ይበልጥ like ባለው ተብሎ ተባብሎ ተነጋግረው ነበረና በሚገርም ሁኔታ ሩታዬ እና አብርሽ ፎቅና ምድር ሆነው ተገኝተዋል። በመጨረሻ ማለት ነው ሩታ ወደ 5400 ምናምን ገብታለች። አብርሽ ደግሞ ጭራሹም እንግዲህ የለም፣ ነገር ግን እኔ አላጠፋውም ብሏል። Scroll እያደረጋችሁ ፈልጉት ታገኙታላችሁ። ግን እኮ የቻናሉ ባለቤት comment ስጽፍ መጀመሪያ ላይ የዛ ሰው comment ይመስለኛል የሚገኘው። ነገር ግን አብርሽ ብለዋል እንግዲህ እኔ አላጠፋውም፣ scroll እያደረጋችሁ ፈልጉ ብለዋል። ለማንኛውም ሩታዬ እንኳን ደስ አለሽ የኔ ፍልቅልቅ ማለት ነው የኔ ቆንጆ። እና ደግሞ በጣም ያሳቀችኝ ሩታዬ ካልተሸከምከኝ ሞቼ ይገኛል። የኔ ውድ አንዳንዴ እኮ በቃ የምትወዱ ሰው ላይ ማለት ነው እንደ ሕፃን ሕፃን ያደርጋችኋል እኮ ወዳችሁ ሰው በቃ ፍቅር ራሱ ሕፃን ሕፃን ያጫውታችኋል። እና ካልተሸከምከኝ ሞቼ ይገኛለሁ አለችው። እንግዲህ ሲሸከማት ደግሞ ካላወረድከኝ እንደዛ። እና ለማንኛውም ሩትዬ የኔ ፍልቅልቅ ስላሸነፍሽ በጣም ደስ ብሎኛል። እንኳን ደስ አለሽ አብርሽ።